ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ክብደት ለመጨመር የሚጠቅሙ ምግቦችን ነው። ከዚህ ሀሳብ ጋር በተገናኘ በጣም ተደጋጋሚ የምትጠይቁኝ ነገሮች ነበሩ። በጣም ቀጭን ነኝ፣ ምግብ እመገባለሁ፣ መወፈር አልቻልኩም፣ ለመወፈር ምን ላድርግ? እንደዚህ አይነት ቀጠን ቀጠን ያላችሁ ሰዎች ውፍረት የምትፈልጉ በጣም ተደጋጋሚ ጥያቄዎችን ትጠይቁኛላችሁ። በተለይ ዛሬ ምግቡ ላይ አተኩራለሁ። መወፈር የምትፈልጉ፣ ኪሎ ክብደታችሁን መጨመር የምትፈልጉ ሰዎች መመገብ ያሉባችሁ ምግቦች አሉ። በተለይ በካሎሪ የበለጸጉ፣ በውስጣቸው ከፍተኛ ካሎሪ ይዘት ያላቸው ምግቦች ክብደት ለመጨመር ዋነኞቹ ናቸው። ስለዚህ እነዚህ ምግቦች ምንድን ናቸው? እንዴት ብንጠቀማቸው በአጭር ጊዜ ኪሎአችንን ለመጨመር የተስተካከለ አቋም ላይ ለመሆን ይረዱናል የሚለውን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንዳልኳችሁ ክብደት መጨመር የምትፈልጉ ሰዎች ማድረግ ያለባችሁ ዋነኛው በውስጣቸው ከፍተኛ የካሎሪ ይዘት ያላቸው ምግቦችን መመገብ ነው ማለት ነው። ካሎሪ የምናገኝባቸው ምግቦች ምን ምን ናቸው የሚለውን ስንመለከት የመጀመሪያው የምናየው ሙዝ ነው። በነገራችን ላይ መጀመሪያ ፍራፍሬዎችን ልንገራችሁ። ሙዝ በጣም ክብደት መጨመር ለምትፈልጉ ሰዎች እጅግ በጣም አስፈላጊና ተመራጭ ነው። ሙዝን በተለያየ መንገድ መጠቀም ትችላላችሁ። ለምሳሌ normal ሙዝ መመገብ ትችላላችሁ። እንደገና ደግሞ ሙዝን ከተለያዩ ነገሮች ጋር ደባልቃችሁ በጁስ መልክ ማዘጋጀት ትችላላችሁ። ለምሳሌ ሙዝ በወተት አርጋችሁ የተወሰነ ቴምር፣ ለውዝ እንደዚህ ጨምራችሁ አንድ ላይ በጁስ መልክ አዘጋጅታችሁ ብትጠቀሙ እጅግ በጣም በአጭር ጊዜ ውስጥ ክብደት እንድትጨምሩ ይረዳችኋል። ስለዚህ normal ሙዝን መመገብ፣ እንደገና ሙዝ ከወተት ጋር ከተለያዩ ነገሮች ጋር በጁስ መልክ እያዘጋጃችሁ መውሰድ ይረዳችኋል። ይህን ማወቅ አለባችሁ። እንደ ሙዝ ሁሉ አቮካዶም ጠቃሚ ነው። በነገራችን ላይ አቮካዶ እጅግ በጣም ለጤንነትም ተስማሚ ነው። ክብደት መጨመር ለምትፈልጉም ሰዎች አስፈላጊ ነው። አቮካዶን ከሙዝ ጋርም ጁስ አርጋችሁ ቅድም እንዳልኳችሁ ይሄ ቴምር፣ ለውዝ፣ ወተት እንደዚህ አይነት ነገሮችን አብራችሁ እየደባለቃችሁ በጁስ መልክ እያዘጋጃችሁ ብትጠቀሟቸው ትችላላችሁ። Normal ም አቮካዶን በተለያየ ነገር ብትመገቡ እንደ ሙዝ ሁሉ ክብደት ለመጨመር በከፍተኛ ሁኔታ ይረዳችኋል። ሌላው ቴምር ነው የምንመለከተው። ቴምርም እንደዚሁ ከጤናም ጋር ተያይዞ ትልቅ ጥቅም አለው። ከዚህ ቀደም የቴምር ጠቀሜታ ራሱን ችሎ የሰራሁላችሁ ቪዲዮ ነበር። ቴምር ለሰውነት በጣም በርካታ ጥቅሞችን ይሰጣል። ከዛ ውስጥ አንዱ ክብደት ለመጨመር፣ የተስተካከለ አቋም እንዲኖር፣ ይሄ ቀጠን ቀጠን ያላችሁ ሰዎች ኪሎአችሁ እንዲጨምር፣ ወደ normal body mass index እንድትመጡ የማድረግ አቅሙ በጣም ከፍተኛ ነው። ስለዚህ ቴምርንም መመገብ፣ ቴምርም አንደኛ ነገር normal የቴምር ፍሬውን መመገብ፣ ሁለተኛ ቅድም እንዳልኳችሁ ይሄ ከጁሶች ጋር ለምሳሌ ሙዝ፣ አቮካዶን ቅድም እንደነገርኳችሁ ከወተት ጋር አድርጋችሁ ቴምር አንድ ሶስት አራት ቴምር እየጨመራችሁ እንደዚሁ በጁስ መልክ እያዘጋጃችሁ ብትጠቀሟቸው ይረዳል። ሌላው ለውዝ፣ የለውዝ ቅቤ ነው። ይሄም በተመሳሳይ ክብደት ለመጨመር በጣም ከፍተኛ እገዛ ያደርግላችኋል። የካሎሪ መጠኑ ከፍተኛ ነው። የቅባት መጠኑ ከፍተኛ ነው። ስለዚህ እነዚህ አሁን ያልኳችሁን አራቱን አንድ ላይ አድርጋችሁ መውሰድ ትችላላችሁ። ሙዝ፣ አቮካዶ፣ ቴምር፣ ለውዝ አድርጋችሁ ብትችሉ በወተት ካልሆነም በውሃ እንደዚሁ አርጋችሁ በጁስ መልክ አዘጋጅታችሁ እነዚህን አራቱን አንድ ላይ ብትጠቀሙ ክብደት ለመጨመር በከፍተኛ ሁኔታ ይረዳችኋል። ሌላኛው ማር ነው። እንደዚሁ ንጹህ ማር ብትጠቀሙ መልካም ነው። ማርን በተለያየ መንገድ መውሰድ ትችላላችሁ። እዚህ አሁን ያልኳችሁ ጁስ ላይም ማር ጨምራችሁ መጠቀም ትችላላችሁ። Normal ደግሞ እንደዚሁ በተለያየ መንገዶች ማር ብትጠቀሙ ማርም ክብደት ከመጨመር ባለፈ ከሰውነት ጋር ተያይዞ የራሱ የሆነ ጥቅም አለው። ከዚህ ቀደም የማር ጠቀሜታን፣ ማር እንዴት ማስቀመጥ፣ እንዴት መጠቀም እንዳለባችሁ፣ ስለ ማር ማወቅ ያለባችሁን ራሱን ችሎ የሰራሁት ቪዲዮ ነበር። እሱን ብትመለከቱ ይብለጥ ስለ ማር በደንብ ግንዛቤ ይኖራችኋል። እዚህ ጋር ክብደት ከመጨመርም ጋር ተያይዞ ማር ትልቅ እገዛ እንዳለው ልታውቁ ይገባል። ሌላ oats ወይንም አጃ ነው። እንደዚሁ አጃ በጣም ከፍተኛ ጠቀሜታ አለው። ክብደት መጨመር የምትፈልጉ ሰዎች አጃ መጠቀም ይኖርባቸዋል። አጃን በተለያየ መንገድ እንደዚሁ የአጃ ቅንጬ እንደገና በሾርባ መልክ እያዘጋጃችሁ፣ by the way አጃ ከዚህ ከጁስ ጋርም እንደዚሁ ቅድም ከነገርኳችሁ ጋር ደባልቃችሁ መውሰድ ትችላላችሁ። አሁን እስካሁን ያየናቸውን ነገሮች በአንድ ላይ መጠቀም ትችላላችሁ። አሁን አንድ ሁለት ማንካ አጃ አርጋችሁ ሙዙን፣ ለውዙን፣ ቴምሩን አርጋችሁ ቅድም እንደነገርኳችሁ ወይ በውሃ ወይ በወተት አርጋችሁ እነዚህን አንድ ላይ ፈጭታችሁ በጁስ መልክ መጠቀም ትችላላችሁ። ነገር ግን ዋናው ነገር እናንተ በተመቻችሁ አማራጭ በመጠቀም ይህንን ግልጋሎት ማግኘት ትችላላችሁ። ሌላው የወተት product ኦች ናቸው። እንደነ ወተት፣ እርጎ፣ አይብ የመሳሰሉ ይሄ የወተት product ኦች እጅግ በጣም ክብደት ለመጨመርም ይረዳሉ። ጤንነት፣ ጥንካሬን ለማግኘት፣ ለአጥንት ጤንነት ከሰውነትም ጋር ተያይዞ የሚሰጡት የራሳቸው የሆነ ከፍተኛ ጠቀሜታ አለ። ስለዚህ የወተት product ኦችንም እንደዚሁ መጠቀም ትችላላችሁ። ሌላኛው እንቁላል ነው። እንቁላልም በጣም ከፍተኛ በቫይታሚን የበለጸገ፣ ለጤንነትም ተስማሚ የሆነ፣ ክብደትም ለመጨመር በጤናማ መንገድ ክብደት ለመጨመር ከሚረዱ ነገሮች አንደኛው ነው። እንቁላል ስትመገቡ ወይ በቅቅሉ ወይ በጥብሱ መመገብ፣ ነገር ግን በጣም ባታበስሉ መልካም ነው። በተለይ ስትጠብሱ በጣም ድርቅ አርጋችሁ ጥቅሙ እስኪ እንዲቀንስ አርጋችሁ መጠቀም የለባችሁም። በልኩ አብስላችሁ እንቁላልን ብትመገቡ እንደዚሁ መልካም ነው። ሌላው ድንች፣ ስኳር ድንች፣ እነዚህ የድንች ዘሮች በራሳቸው ክብደት ለመጨመር በጣም ተስማሚ ናቸው። የካሎሪ ይዘታቸው በጣም ከፍተኛ ነው። ስለዚህ ይሄ ድንች፣ ስኳር ድንች እነዚህን ነገሮች እንደዚሁ በተለያየ መንገድ ብትጠቀሟቸው ትችላላችሁ። Olive oil እንደዚሁ በጣም አሪፍ ነው። Olive oil ለጤናም ራሱን ችሎ የሚሰጠው ጠቀሜታ አለ። ክብደት ከመጨመርም ጋር ተያይዞ ይረዳችኋል። በተለይ ሌላ ሌላ ዘይትን ከምትጠቀሙ ይልቅ በሱ ፋንታ olive oil ብትጠቀሙ ለጤናችሁም እጅግ በጣም ትልቅ እገዛን ያደርጋል። ይሄ bad cholesterol፣ መጥፎ የኮሌስትሮል አይነት ከሰውነት ላይ እንዲቀንስ ያደርጋል። የስብ ክምችት፣ ይሄ ቦርጭ፣ ውፍረት እንዲህ አይነት ነገሮችም ካሉ እንዲጠፋ የማድረግ አቅም አለው። በተዘዋዋሪ ደግሞ ክብደት መጨመር ለምትፈልጉ ሰዎች ደግሞ የራሱን የሆነ እገዛ በጤናማ መንገድ ያደርጋል። ስለዚህ ያላስፈላጊ ነገሮችን እያስወገደ በጤናማ መንገድ ክብደት እንድትጨምሩ olive oil ም ተመራጭ ነው። ሌላው እነዚህ ቦሎቄ፣ ምስር ያሉ የእህል ዘሮች ናቸው። በተለይ ቦሎቄ በጣም በጣም ከፍተኛ ጥቅም አለው ለሰውነት። ምስርም በተመሳሳይ እንደዚሁ ክብደት ከመጨመርም ጋር ተያይዞ ለሰውነት ከሚሰጠው ግልጋሎትም ጋር ተያይዞ ትልቅ እገዛን ያደርጋል ማለት ነው። ታዲያ እነዚህ አሁን የነገርኳችሁን ምግቦች የአመጋገብ ዘዴያችሁ ስር እያካተታችሁ ብትመገቡ ክብደት ለመጨመር የተስተካከለ አቋም ውስጥ ለመግባት ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማችኋል፣ ያስተምራችኋል ምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።